እንደ ቴኒስ የሚዘለው ጡትሽን አንድ ላይ ወስጄ ያ ጅራፍ የመሰለ ጡትሽን ከነ መስቀልሽ ጌታ በመቀ ከነ መስቀልሽ
በጣም ነው የምናመሰግነው። ኦፓል ስታወሪ በጣም ማለት ሰዓቱ ራሱ እርግጠኛ ነኝ 5 ሰዓት ብታወሪ ለእኔ እንደ 5 ደቂቃ ነው የምቆጥረው። የእውነት ለመናገር አላህ ሻሂዴ ነው ራሱ።
ምን እንዳልኩት ታውቂያለሽ? ሴጋ ምታበት አልኩት በድምፄ። ተክልዬ ተቅማጥ የሚድን ሰው፣ በተክልዬ ተቅማጥ ድህነትን የሚያገኝ ሰው እሁድ እባብ የገደለ ይጸድቃል የሚል ሰው በእኔ ደምማ ቀላል ትጸድቃለህ እንዴ? ገባ እንግዲህ ስላሴ ነው ፎቶ አድርጌ የሰደብኩት። ስለዚህ በስላሴ በስዕል አድኖ ፊት ሊያርዱኝ እኮ ነው ወገን። ፈለገም ስላሴ ነው፣ እፎይም ስላሴ ነው፣ መዝሙር ያሬድም ስላሴ ነው በሉኝና እነሱም አብ ወልድ መንፈስ ቅዱስ ናቸው በሉኝና ይቅርታ ልጠይቅ። እንዴት ኖት መምህር?
እንዴት ነሽ ባያሌው? እንዴት ነሽ በእጅጉ? አይ መዝሙሮች ደርሶኛል።
ቻው guys። አመሰግናለሁ። መዝሙር ይችላል።
እንዴት ነው የማገኘው? ምን ብዬ ነው search ማድረገው?
ብዙ ለፍቼበታለሁ። ይሄንን መዝሙር ብዙ ደክሜበታለሁ፣ ብዙ ለፍቼበታለሁ እና በእውነት support ብታደርጉኝ በጣም ደስ ይለኛል።
ማለት የሆነ ነገር የ orator ነሽ በተፈጥሮሽ፣ የሴት ጀግና ነው እኔ የምልሽ። እኔ ሁሌም ማለት ነው ሰለምሽም አልሰለምሽም እንትን አይደለም።
እኔ ሲያስጠላኝ ራሱ ጣቱ ምናምን ሲያስጠላ እንዳንተ አይነት ለምንድን ነው ግን እነዚህ ሴጋ የጨረሳቸው የሚመስሉ ሰዎች መጥተው መጨረሻ ላይ ሰባክ የሚሆኑት? ልጥለጣ ስለምታበዙ እኮ ነው። እነ አኬ እነ እፎይ ነው የሚባለው ሊቀ ሴጋ ሴጋ ስለምታበዙ ነው እኮ በቃ እንደዚህ የሆናችሁን የደረቀ አጥንት የመሰላችሁት። አኬ አንተ ሽንታም፣ እስኪ ሁሱ አሁን አለ እኮ ጥሪ ስታቀርብለት አልነበረ? ወንድ ከሆንክ እስኪ ግጠመው።
ትዋረዳታለህ። በስምንተኛው ቀን ገርዘህ እህል አብልተህ ደክመህ እዚህ ጋር ደግሞ አምላክህ ሰው አትበለው አምላክ አይደክመውና ይላል እና በጣም እንትን ነው፣ ትዋረድበታለህ። ውጡ ከእንደዛ አይነት ነገር ሰው ሁኑ። ይሄ ራሳችሁን አታምልኩ፣ ራሳችሁን እንትን አትሁኑ። ደባችሁ እናንተ እከኮች ገንገበት ህዝብ።
ኦፓልንም በደንብ አድርጌ ነው የማውቃት። ኦፓልንም ባቢሎንንም እከታተላችኋለሁ። ብዙ ጊዜ ከወሂድ ጋርም አይሃለው፣ ከብዙ ዱዓቶች ጋር፣ ከብዙ የክርክር የንጽጽር ጉዳይ ሰሪዎች ጋር አይሃለው።
ያሉ case ኦች ሲመጡ ወደ እናንተ ለመጻፍ እንሞክራለን ማለት ነው። ማሻአላ እና ጥሩ ነው። 15 የሚባለው የደመናው አምላክ መቼም ስላሴን እያፈራረሰ ስለሆነ የደመናው አምላክ እንግዲህ ስራውን እየሰራ ነው።
ጥያቄውን ልመልስልህ፣ ጥያቄ ካለክ።
የለኝም።
ኦፓል ደግሞ ጥያቄ ካለሽ።
ሰላም ኡስታዝ፣ እንዴት ነው?
አለሁ አልሐምዱሊላህ፣ በጣም ሰላም ነኝ። እንደምን ናችሁ እናንተ ሰላም ናችሁ?
አመሰግናለሁ። ደህና ነኝ።
አንቺም የለኝም ብለሽኝ እየሳኩ እንዳልሄድ።
ጥያቄ ካለኝ በውስጥ እጠይቃለሁ። ደግሞ የአንቺም እንትን ውስጥ ተይዞብሽ ነው ይሉኛል።
አየ
በውስጥ እጠይቃለሁ። አመሰግናለሁ።
አብሽሪ አብሽሪ።
ትቀጣለች። የሆነ አውቃለሁ የሚል ሰው ምናምን ነገር ከመጣባት ካልመሰላት በፈለገችው መንገድ ታስኬደዋለች።
ሸይጣን እንኳን ቢመጣ ከሸይጣን ጎን መቆም እኮ አለብን እኮ። ከሸይጣን የባሱ ኸልቆች ናቸው እነዚህ የባሱ ናቸው። እንደ እስልምና አስተምህሮት እይ ላንተ አይሁድም ጠላት ነው፣ ካፊርም ጠላት ነው አይደለም?
መልካም ውድ አድማጮቻችን፣ እንደሰማችሁት ኡስታዞቹ የሚያደንቋቸው አካላት bisexual እና ሌዝቢያን የሆኑትን ነው። እንዲሁም እምነት የለንም ብለው ክርስቲያኖችን የሚሳደቡትን ገንዘብ ከፍለዋቸው ይሆናል እንጂ በነፃ ሊሆን አይችልም መቼም። ሲያደንቋቸው ሲያሞግሷቸው ይውላሉ። ሙስሊሞች እንግዲህ የሚሰሩት ከነኚህ ጋር ነው። የሚያስተዋውቋቸው promote የሚያደርጓቸው እነኚህን ነው። እነኚህ ሰዎች ደግሞ የክርስቲያን እህቶቻችንን ፎቶ ራቁት እየያዙ የሚፖስቱ፣ ወደ እስልምና እንዲመጡ የሚያደርጉ ናቸው። ፎቶውን ደግሞ ቪዲዮዎችን ኡስታዞቹም ይዘው አሳልፈው እርስ በርስ እንደሚሰጣጡ ይናገራሉ። ውድ ክርስቲያን እህቶቼ ከእነኚህ አይነቶች ሰዎች ህብረታችሁን ልለዩ ይገባል። ክብራችሁንም ልትጠብቁ ይገባል። አላስፈላጊ ቪዲዮዎችን ለእነኚህ አካላት ሰጥታችሁ ከድጥ ወደ ማጡ እንደሚባለው በፎቶዎች እያስፈራሯችሁ ወዳልተፈለገ መንገድ እንዳይመሯችሁ ጥንቃቄ እንድታደርጉ በጥብቅ እናሳስባችኋለን። እነኚህ አካላት የመረጡት የጥፋትን መንገድ ነውና የእነሱን መንገድ እንዳትከተሉ ወንድማዊ ምክሬን ለግሳችኋለሁ። እነኚህን አካላት ደግሞ እየሾፈሯቸው፣ እየነዷቸው፣ ጎበዝ እያሉ እያበረታቷቸው ያሉት አካላት ኡስታዞቹ መሆናቸውን ስናውቅ በጣም ልባችን ያዝናል። እህቶቻችን በእንደዚህ አይነት ሁኔታ ወደ ጥፋት መንገድ ሲመሩ በማየት ማለት ነው። ኡስታዞ እነኚህን አካላት እንደሚያበረታቱ ሲናገሩ ስሙ።
ኦፓልዬ ያለሽ ሰላም ብያለሁ።
ኦፓልዬ ጦላውን ላና እየጠባች እያልሽ ጠቢለት ላና እየበዳሽ እያልሽ ምሳ
ጊዮርጊስዬ ግን ባቱ በጣም ነው የሚያምረው። ትራንሶች እንዴት አያችሁት የጊዮርጊስ ነገር?
ኦፓልዬ የተቆራረጭብኛለሽ ለምን እንደሆነ አላውቅም።
ቢጃማሽ ጥይት የማይበሳው ትራስሽ ቢጫ ይሆን አሁን አንቺን ቆሞ የሚጠብቀው ምን አነሳሳው አንቺን ቆሞ ለመጠበቅ? ቆይ።
እና አሁን 665 ከሁሉም ሳይሻል አይቀርም እና አንዳንዴ ሕክምና ምናምን ሲያስፈልግ ያው ወደ እናንተ እንጽፋለን ማለት ነው። Refer ከበድ ያሉ case ኦች ሲመጡ ወደ እናንተ ለመጻፍ እንሞክራለን ማለት ነው። ማሻአላ እና ጥሩ ነው። 665 የሚባለው የደመናው አምላክ መቼም ስላሴን እያፈራረሰ ስለሆነ የደመናው አምላክ እንግዲህ ስራውን እየሰራ ነው።
እየነገርኩ ነው። የኔን ድምፅ record ያረካ አንተ ስላሴን እየገለብክ ስትበዳ በእኔ ድምፅ ብዳ እያልኩ ነው።
ስላሴን አስገባለሁ። ስላሴ እያልኩ በቃ።
ጸጉር የብብትም የብል
ኦፓል ናት ቅርንፉድ በሌላ account።
እንግዲህ አሁን ወደ አንድ አመት ሊሞላት ነው። እንግዲህ September ላይ ነው ያወቅኳት። ወደ አሚራ ሻዳ የያዘች ሰሞን አካባቢ ላይ ነው ማወቃት እና September አካባቢ ላይ ነው፣ ወደ August ምናምን አካባቢ ላይ ነው ያወቅኳት ማለት ነው። እንግዲህ ካወቅኳት ጊዜ ጀምሮ አንድ ቀንም እኛን ተናግረን አታውቅም።
አሁን ደግሞ አዲስ mission ተሰጣት። እፎይ ላይ ሂጂበት፣ እኛ በሌላ ነገር አልቻልነውም፣ እስቲ ተሳደቢ፣ ምናልባት በአንቺ ስድብ ከቲክቶክ ከጠፋልን ብለው mission ሰጥተዋታል። እፎይን
እንግዲህ እንደሰማችኋቸው ኡስታዞቻቸው የሚያደንቋት እች ሴት እነሱን እስካልሰደበች ድረስ፣ ሌላውን እስከሰደበች ድረስ፣ የሌሎችን ገመና አደባባይ ላይ እስካወጣች ድረስ ምንም ጥፋት እንዳላጠፋች፣ አካውንቷም copy link ሊደረግላት የሚገባ ጀግና እንደሆነች ኡስታዙ ይናገራል። በዚህ ንግግር የምንረዳው እነሱ የሚፈልጓት፣ እነሱ የሾሟት፣ እነሱ ከፍ ያደረጓት መሆኗንና ሀሳቧንም የሚደግፉ እንደሆኑ እንረዳለን። ይህ ማለት እስልምናን እንድትወክል የመደቧት ናትና ክርስቲያኖች ከእንደነኛ አይነቶች ህብረታችሁን ልትመለከቱ፣ ወዴት የሚመሯችሁ እንደሆኑም ልታስተውሉና ልታጠኑ ይገባል። ቸር ቆዩን።